ጤና ይስጥልን ተመልካቾች፣ በዛሬው የአዲስ ቀን የዜና show የሀገር ጉዳይ አድርገን የመረጥነው ሰሞኑን በሕዝብ ተወካዮች ምክር ቤት ጸድቆ ወደ ስራ የገባውን አዲሱን የትምህርት አዋጅን በተመለከተ ነው የሚሆነው። ይህ አዋጅ 16 ክፍሎችና 97 አንቀጾችን ይዟል። አዋጁ ወደ ስራ ሲገባ በትምህርት ጥራት ላይ የነበሩ ክፍተቶችና ስብራቶችን የሚያክም ይሆናል ነው ተብሎ የሚገመተው። ከዛ በተረፈ ይህ አዋጅ የትምህርት ተደራሽነትን፣ ፍትሐዊነትና የትምህርት ተቋማት ላይ ደግሞ ለሚሰማሩ ግለሰቦች የራሱ የሆነ የትምህርት ዘርፉን ለማበረታታትና የተሻለ የትምህርት ጥራት ሀገሪቱ ላይ እንዲኖርና የተሻለ የበቃ ዜጋ ለማፍራት የሚያስችል፣ የሚረዳና የሚያግዝ እንደሆነም እየተገለጸ ይገኛል። በአዲሱ የትምህርት አጠቃላይ የትምህርት አዋጅ እንግዲህ በርካታ ጉዳዮች ተነስተዋል። በርካታ አንቀጾች ተነስተዋል። እነዚህ ጉዳዮች በትምህርት ዘርፉ ላይ ያሉ ክፍተቶችን ለማረምና የተሻለ ዜጋ ለማፍራት የሚያግዙ ነው የሚሆነው። ከነዛ መካከል ተማሪዎች በአፍ ቋንቋ መፍቻቸው ትምህርት እንዲማሩ የሚያስችል ነው። ከዛ ውጭ ደግሞ ተጨማሪ ሌሎች ሶስት ቋንቋዎችንም እንደዚሁ መማር እንዲችሉ የሚረዳም አንቀጽ ነው የተካተተው በአዋጁ ላይ። ከዛ በዘለለ ደግሞ ከአንደኛ ክፍል ጀምሮ እንግሊዝኛ ቋንቋ እንደ አንድ subject የሚማሩ ነው የሚሆነው። ነገር ግን በክልሎች በሚያወጧቸው ደንቦች መሰረት ከአንደኛ ክፍልም ወይም ደግሞ ከዛ በባለፈም ከሶስተኛ ክፍል ጀምሮ የተለያዩ ቋንቋዎችን መማር የሚችሉ ነው የሚሆነው። የዛሬውን የሀገር ጉዳይ በEBC.stream መከታተል ትችላላችሁ።